ሰላም ውድ ቻናላችን ተከታታዮች፣ እንደምን ከርማችኋል? እንዴት ናችሁ? ጥናት እንዴት እያደረጋችሁ ነው? ዛሬ ደግሞ anthropology ከ chapter 3 part 1 የቀጠለ part 2 ን ይዤላችሁ መጥቻለሁኝ። እስከቻልነው ድረስ cover ለማድረግ እንሞክራለን። ከዚህ በፊት ያሉ tutorial ኦች እየጠቀሟችሁ እንደሆነ ተስፋ አደርጋለሁኝ። Please ግን ቪዲዮን ከመጀመራችን በፊት like ካላደረጋችሁት like አድርጉት። ምክንያቱም like መደረጉ በጣም ብዙ ሰዎች ጋር እንዲደርስ ያደርገዋል። Please አንድ 5 ሰከንድ ሰጣችኋለሁ። የ like button ኗን ተጫኗት። I hope እንደተጫናችሁ ተስፋ አደርጋለሁኝ። ከዛ ደግሞ ይሄን ቪዲዮ ከተመቻችሁ please ለጓደኞቻችሁ share ማድረግ እንዳትረሱ። እስካሁን ደግሞ ቻናሉን subscribe ካላደረጋችሁት please subscribe አድርጉት። ከዛ ደግሞ notification እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። የተለያዩ ደግሞ PowerPoint ኦች ከፈለጋችሁ ቴሌግራም ቻናላችን ላይ ኢትዮ Freshman Tutorial Center ወይም ደግሞ Freshman Tutorial for All ብላችሁ search ብታደርጉ ታገኙናላችሁ። Join አድርጉ፣ እዩት። ለዛሬ ወደ ዛሬው ትምህርት እንግባ። ዛሬ የምናየው ባለፈው ስለ Darwinian theory አውርተን ነበረ። ዛሬ ደግሞ የምንቀጥለው kinds of humanity፣ human physical variation እና racial type ወይም ደግሞ ስለ race እናወራለን። እሺ እንጀምር። Normally ስለ race ወይም ደግሞ ዘር የሚባለው concept ስናወራ፣ biologically ስናወራ race ማለት it's group of organisms of the same species that share similar physical and genetic attributes in specific geographic region። Race ወይም ዘር ነው የምንለው። Race ማለት የተወሰኑ organism ኦች group ወይም ደግሞ ቡድን ሲሆን እነዛም ደግሞ the same አንድ አይነት species ነው ያላቸው፣ እንዲሁም ደግሞ ተመሳሳይ የሆነ physical ወይም ደግሞ አካላዊ ወይም ደግሞ genetic attribute ን ያላቸው ሲሆኑ አንድ specific የሆነ geographic region ላይ የሚኖሩ ናቸው ማለት ነው። Just like any other living thing, human beings adapt to their environment through an evolutionary process። እንደ የትኛውም አይነት ወይም ደግሞ እንደ ማንኛውም ህይወት እንዳለው ነገር human beings ወይም ደግሞ የሰው ልጆች environment ኣቸው ላይ adapt ያደርጋሉ። Adapt የሚያደርጉት በ evolutionary፣ በጊዜ ሂደት ወይም ደግሞ በ process ነው የ adaptation የመጣው ማለት ነው። We survive our environments not because we have adapted to them biologically but with culture። ነገር ግን ስንወለድ እኛ ያለን አካባቢ ወይም ደግሞ environment adapt የምናደርገው ወይም ደግሞ እኛ እዛ ላይ ችለን መኖር የምንችለው፣ survive የምናደርገው biologically አይደለም። ይልቁንስ በ culture ወይም ደግሞ በባህል ምክንያት ነው አንድ ቦታ ላይ adapt አድርገን የምንኖረው ማለት ነው። Adaptation is can be understood as a process, behavioral and or biological, that increases the likelihood of survival for an organism። Adaptation ማለት ልምምድ ነው። አንድ ቦታ ለመኖር፣ ያንን ቦታ ለመኖር የአንድ ሰው እዛ አካባቢ ለመኖር adapt የማድረግ ችሎታ ወይም አቅም፣ እዛ አካባቢ ላይ ለመኖር survive ለማድረግ የምንሄድበት process ኡ adaptation ይባላል ማለት ነው። ይህም adaptation ደግሞ እዛ ቦታ ላይ የምንኖርበት የጊዜ ርዝማኔ survival ኣችንን በጣም ይወስነዋል ማለት ነው። ለሰዎች፣ for humans, adaptation complex behavior ነው። ማለት complex behavior ነው ሲባል adapt ስናደርግ ዝም ብለን እጃችንን አጣጥፈን አንድ ቦታ ላይ መኖር ብቻ ሳይሆን ያንን ቦታ ምቹ ማድረግ ነው ለኑሮ ማለት ነው። ለምሳሌ የተለያዩ ነገሮችን፣ እዛ አካባቢ ለመኖር የሚመቹ ነገሮችን፣ የተለያዩ tool ኦችን ከመገንባት ይነሳል ይሄ adaptation የሚባለው concept ማለት ነው። ይህም ሲባል አሁን በጣም ሞቃታማ ቦታ ላይ አሁን ብንኖር ለዛ ሞቃታማ ለሆነ ቦታ የሚመች አይነት ቤት መስራት፣ እዛ ቦታ የሰው ልጅ ሊጠቀምበት የሚችል የተለያዩ ቁሳቁሶችን መስራት፣ እነዚህ ሁሉ adaptation ኖች ናቸው። ይህ ግን adaptation የምንለው እነዚህ ጸባዮች normally genetically ወይም ደግሞ ከዘር ዘር የሚወራረሱ አይደሉም። ይልቁንስ culturally ነው ወይም ደግሞ በባህል ነው የምንወራረሳቸው ማለት ነው። መጀመሪያ እስኪ እዚሁ ከነዚህ feature ኦች መካከል አሁን ከ adaptation ውስጥ የመጀመሪያው skin color ይነሳል። Skin color በጣም visible የሆነ ወይም ደግሞ just ሰውን አይተን መጀመሪያ ልናተኩርበት ልናየው የምንችለው አይነት characteristics ነው ከሰው ውስጥ skin color ወይም ደግሞ የቆዳ ቀለም ማለት ነው። ይህም ደግሞ skin color ለአንድ ቦታ adaptation፣ particular environment adaptation እንደ ጥሩ example ተደርጎ ይነሳል። ለምሳሌ አሁን ጠቋቁር ወይም ደግሞ ጠቆር ያለ የቆዳ ቀለም ያላቸው ሰዎች ብዙ ጊዜ የሚገኙት የት አካባቢ ነው? Tropical zone ኦች ወይም ደግሞ ከ12ቱ ወራቶች ውስጥ በጣም በዛ ያለው ፀሐያማ የሚሆንበት አይነት አካባቢዎች ውስጥ ነው። ለምሳሌ አፍሪካና እስያ ውስጥ በጣም ብዙ darkest ወይም ደግሞ ጠቆር ያለ የቆዳ ቀለም ያላቸውን ሰዎች እናገኛለን። Lightest skin ወይም ደግሞ ቀላ የሚሉት ደግሞ ወይም ደግሞ በተፈጥሮ ከ dark skin መለስ ያሉት እኛ ቀይ ብለን የምንጠራቸው ሰዎች ደግሞ traditionally የምናገኛቸው አውሮፓ አካባቢ ነው። ምክንያቱም ደግሞ ይሄ በ natural selection ወይም ደግሞ በተፈጥሮ ነው። ይህም ሲባል ጥቁር ሰዎች ወይም ደግሞ ይሄ በቀለማቸው የቆዳ ቀለማቸው darker የሆኑ ሰዎች በጣም extensive የሆነ ሙቀት ያለበት አካባቢ ያንን color ስለሰጣቸው ነው። እንዲሁም ደግሞ ትንሽ ደግሞ ፀሐይ ደግሞ የሚያገኛቸው ሰዎች normally ይሄን ያህል ፀሐዩ ስለማይጎዳቸው color ኣቸውም እንዲሁ ቀይ ሆኖ ይቆያል ማለት ነው። ነገር ግን እነዚህን ሁለት ሰዎች አሁን ቦታ ብናቀያይራቸው ቀዮቹ ሰዎች extensive የሆነ በጣም ከባድ የሆነ የፀሐይ ብርሃን ቢያገኙ እነዚህ ሰዎች በጣም prone ናቸው ወይም ደግሞ በጣም ተጋላጭ ናቸው ለ skin cancer ወይም ደግሞ ለቆዳ ካንሰር ማለት ነው። ስለዚህ በተፈጥሮ የተመቻቸ አይነት ነገር ነው ማለት ነው። ስለዚህ darker skin ወይም ደግሞ ጠቆር ያለ skin እንደ አፍሪካ ላሉ geographical condition ኣቸው ሞቃት ለሆነ አካባቢዎች it's an adaptation ነው ማለት ነው። እሺ፣ what's the adaptive value of lighter skin? እንዴት ነው lighter skin adaptive የሚሆነው ስንል ብዙ ጊዜ lighter skin የሚገናኘው ከ vitamin D ጋር ነው። Vitamin D ማለት nutrient ነው። አንድ የቫይታሚን አንድ part ነው። ይህም ሲባል ዋና ጥቅሙ ምንድን ነው? የሰው ልጅ አጥንቶችን በስነ ስርዓት form እንዲያደርጉ ነው የሚያደርገው ማለት ነው። ያለ vitamin D ግን የተለያዩ deformity ዎች ወይም ደግሞ በስነ ስርዓት form ያልተደረጉ የተለያዩ የሰውነት አካላቶች ይኖሩናል። ለምሳሌ ricket ወይም ደግሞ bracket የምንላቸው እግሮች ማለት ነው። እነዛ ሊፈጠሩ ይችላሉ። Vitamin D የምናገኘው ከፀሐይ ብርሃን ነው። በልጅነታችን ፀሐይ ሞቀናል አይደለ? Another example of biological adaptation in human beings is the difference of stature between Arctic such as Inuit and East African such as Maasai people። ሌላ ደግሞ example የ biological adaptation በሰው ልጆች ጋር ያለው stature ወይም ደግሞ ቁመት የምንለው ነው። ለምሳሌ አርክቲክን በምናይበት ጊዜ አርክቲክ ማለት በጣም ቀዝቃዛ ቦታ ነው። እዛ አካባቢ የሚኖሩ ሰዎች ኢኑት ይባላሉ። እንዲሁም ደግሞ East Africa ላይ በምናይበት ጊዜ East Africa ላይ ያሉ ሰዎች በጣም ሞቃት አካባቢ ነው። ማሳይ people ኦችን ማየት እንችላለን። በባዮሎጂው በ Bergmann's rule በምናይበት ጊዜ colder region ላይ ወይም ደግሞ በጣም ቀዝቃዛ ቦታ ላይ የሚኖሩ ሰዎች warm blooded ነው ወይም ደግሞ ደመ ሞቃት ናቸው እና ደግሞ ሰውነታቸው ደግሞ ጠቅጠቅ ያለ ነው፣ አጠር ያሉ ናቸው። የዚህ ምክንያቱ ምንድን ነው? ሰውነታችን አጠር ብሎ ሰውነታችን ጠቅጠቅ ያለ ሲሆን በሚሆንበት ጊዜ በዛ ቀዝቃዛ ቦታ ላይ ቶሎ heat ከሰውነታችን escape አያደርግም ወይም ደግሞ አይወጣም። ያለንን የሰውነት ሙቀት retain እንዳደረግን እንቆያለን ማለት ነው። ለምሳሌ እዛ አካባቢ የሚኖሩትን ቀዝቃዛ ቦታ አርክቲክ የሚኖሩትን ሰዎች ማየት እንችላለን። ነገር ግን የማሳይ people ን በምናይበት ጊዜ East Africa ውስጥ የሚኖሩትን እነሱ በጣም ረዘም ረዘም ያሉ ናቸው። ሰውነታቸው ቀጠን ቀጠን ያለ ነው። ምክንያቱ ምንድን ነው? በአካባቢው ባለው በጣም ሞቃት environment ምክንያት ነው። ምክንያቱም እነዛን ሰዎች ቀጠን ቀጠን ብለው ረዘም ባይሉ ሙቀቱንም አይችሉትም። እንዲሁም ደግሞ እዛ ቦታ ላይ adapt አድርገው ለመኖር ይከብዳቸው ነበረ። The rapid physiological changes that occur in one's lifetime, like a mountaineer's adjustment to lower oxygen levels at high altitude, are referred to as habituation or acclimatization. እነዚህ ደግሞ በጣም ፈጣን የምንላቸው ይሄ ሰውነታችን ላይ ቶሎ የሚደረጉ ለውጦች በህይወት ዘመናችን አልፎ አልፎ የሚያጋጥሙ አይነት ደግሞ ነገሮች አሉ። ይሄን habituation አሁን ለምሳሌ አንድ ሰው በጣም ከፍተኛ ተራራ ቢወጣ እዛ ያው ተራራማ altitude በጨመረ ቁጥር oxygen level በጣም እየቀነሰ ነው የሚወጣው። ያ ሰው በጣም ወደ ላይ እየወጣ በወጣ ቁጥር የሚያገኘው ኦክሲጅን መጠን በጣም እያነሰ ነው የሚሄደው። እና ይህ ሰው በጣም ኦክሲጅን እያነሰ በሄደ ቁጥር ሰውነቱ ለዛ oxygen level፣ ለዛ ትንሽዬ ኦክሲጅን መጠን ራሱን የሚያስማማበት adaptation habituation ወይም ደግሞ acclimatization ይባላል ማለት ነው። እሺ፣ what anthropologist can say for sure about human races? ምንድን ነው በእርግጥ anthropologist ኦች ስለ human race ወይም ደግሞ ስለ ሰው ልጅ ዘር ምንድን ነው የሚያወሩት በሚለው በምን ጊዜ Homo sapien sapiens does feature geographically based differences within the species። Homo sapien sapien የኛ አሁን ላይ ያለው የሰው ልጅ ከቦታ ቦታ በዚያው በ species ኡ ራሱ በዚሁ species ውስጥ ራሱ በተለያየ አካባቢ የሚገኘው ይህ ዝርያ ራሱ የሰው ልጅ ዝርያ የተለያየ አይነት ለውጥ አለው ወይም ደግሞ ልዩነት አለው። ነገር ግን ሁለት ዋና ዋና ነጥቦችን ግን ማየት አለብን፣ important ናቸው። የመጀመሪያው እነዚህ genetic difference ኦች በጣም ይሄ የተጋነነ ለውጥ አያመጡም biologically ማለት ነው። Biologically ስናየው የማሳዩ people በጣም ረዥም መሆኑ፣ ሰውነቱ ሙቀት retain አለማድረጉ፣ slender ወይ ቀጠን ያሉ መሆናቸው እና ደግሞ normally ኢኑይቶችን በምናይበት ጊዜ ደግሞ የእነሱ ደግሞ የሰውነታቸው ወፈር ማለት አጠር ማለት biologically የሚታይበት ጊዜ ይሄን ያህል ለውጥ የለውም። ማለት African race ወይ European race፣ አፍሪካዊ የሰው ልጅ ወይ ደግሞ አውሮፓዊው ምናምን ብለን የሚያስለይ አይነት ደረጃ የለንም biologically የሚታይበት ጊዜ ማለት ነው።
ምክንያቱም ጂኖቻችን ላይ በጣም የተወሰኑ ለውጦች ነው ያሉት ማለት ነው። ልክ እንደ as a species level ወይም ደግሞ እንደ ዝርያ፣ የሰው ልጅ ዝርያ ተብሎ የሚታይበት ጊዜ ይህን ያህል በቃ ምንም አይነት significant ለውጥ ስለሌለ ማለት ነው። Rather than talk about races, anthropologists talk today more of ancestry, a more general term that recognizes the reality of some geographically specific human adaptations። ነገር ግን ይልቁንስ anthropologist ኦች ስለ race ከማውራት ይልቅ more of today በጣም እነሱ ሊያወሩት የሚችሉት፣ discuss የሚያደርጉበት concept ancestry ነው ወይም ደግሞ የሰው ዘር መነሻ የምንለው ማለት ነው። ቅድመ እንዴት ነው መጀመሪያ አሁን የአፍሪካን በምናይበት ጊዜ አፍሪካኖች ከየትኛው የሰው ዘር ነው የተመዘዙት፣ ይሄን ምን ምን characteristics ወስደዋል የሚለው ነገር ላይ ነው ያተኮሩት። Second is that cultural behavior isn't genetically linked to those geographical differences። ሁለተኛው ደግሞ cultural behavior ኦች ግዴታ ከ geographical difference ጋር ግዴታ የያዙ ደግሞ አይደሉም። Most of human behavior isn't biologically determined, most of it is culturally learned። አብዛኛው ሰው ልጅ ጸባይ ወይም ደግሞ behavior biologically determine የተደረገ አይደለም። ከተወለደ በኋላ ግን በባህል ላይ ከዛ በኋላ በባህሉ ምክንያት የሚያመጣው ለውጥና እዚያው ባህል ውስጥ እያለ የሚለምደው የሚማረው አይነት ነው። Human races, the history of racial typing። እንዴት ነው የተጀመረው racial typing? ይሄኛው race ያኛው race ምናምን ብሎ የተጀመረው የሚባለው ጥያቄ አብዛኞቹ የሚነሳው ይሄ type ማድረግ ሰዎችን የተጀመረው በ skin color ነው። ይህም ደግሞ የመጣው ከ ancient Egypt ወይም ደግሞ ከቀደምት ግብፃውያን ነው። ግብፃውያን በምናይበት ጊዜ red skinned ነበሩ፣ ቀዮች ነበሩ እዚያው። ወደ south of Egypt ደግሞ የነበሩት black skinned ም ነበሩ፣ ጠቆር ይሉ ነበረ። ከዛ ደግሞ በ north በኩል የሚገኙት ደግሞ በ Mediterranean Sea ያሉት ደግሞ white skinned ነበሩ፣ ነጮች ማለት ነው። እና ደግሞ በ east በኩል እዚያው ያሉት ደግሞ color ኣቸው የቆዳ ቀለማቸው ወደ yellow skin ወደ ቢጫ አይነት ያደላ ነበረ። By the 16th century, during the age of discovery, Europeans voyaging around the world found unknown people። ከዛ በኋላ ግን በ16ኛው ክፍለ ዘመን እንዲሁ በ during the age of discovery ሰዎች በሚዞሩበት ሰዓት፣ ዓለም ምን አይነት ቦታ አለ እያሉ በሚሽከረከሩበት ሰዓት አውሮፓውያን እየሄዱ እነዚህ የማይታወቁ ሰዎችን አገኟቸው። እና እነዚህ ሰዎች የቆዳ ቀለማቸው ለየት ይል ስለነበረ እንዲሁም ደግሞ በሃይማኖታቸውም ክርስቲያን ስላልነበሩ እንደ savage ነበር የሚያዩዋቸው ማለት ነው። Some naturalists in the 16th through 19th centuries proposed that savages were even a different species than white Europeans, saying that they shouldn't even be considered human። ከዛ በኋላ ግን እነዚህ በ19ኛ ክፍለ ዘመን እነዚህን ሰዎች እንደ savage አቀረቧቸው። ምክንያቱም ደግሞ ከአውሮፓውያን በጣም ለየት ያሉ ስለሆኑ ጭራሽ እንደ ሰው ልጅ ራሱ መታየት የለባቸውም የሚል ነገር ነበር ያነሱት። The root problem at the identification of human types was biological determinism, the idea that physical traits were somehow linked to behavior። የዚህ ችግሩ ምንድን ነበረ? እነሱ የሚለዩት የሰው ልጅን ምንድን ነው ያሉት? Biological determinism ነበር የሚያወሩት። ማለትም physical trait ወይም ደግሞ ይሄ የሰውነት ቅርጽ፣ የሰውነት አቋም፣ የሰውነት feature ኦች ከ behavior ወይም ደግሞ ከባህሪ ጋር የተያያዙ ናቸው ብሎ ነበር discover እንትን describe የሚያደርጉት ማለት ነው። Many thought traits like intellect, values and morals were all products of one's race። አብዛኞቹ ምን ብለው ነው የሚያስቡት? Intellect፣ አንድ ሰው የማወቅ የማመዛዘን ችሎታው፣ value፣ ሞራሉ፣ ሁሉ ነገሮች የ race ኡ ወይም ደግሞ የዘሩ ውጤት ነው ብለው ነበር የሚያምኑት ማለት ነው። እና እስከ ቅርብ ጊዜ ድረስ ይህን ነበር ያምኑት ነበር ማለት ነው። This led to እና ይህ ደግሞ ሀሳብ ደግሞ ወደ social Darwinism አመራ ማለት ነው። የ social Darwinism ምንድን ነው የሚለው? Societies and nations evolved and competed. The morally superior societies would prevail as the less moral savage societies were wiped out። የተወሰኑ ዘሮች አዋቂዎች ናቸው፣ ጎበዞች ናቸው፣ አሪፎች ናቸው። ነገር ግን ሌሎቹን ደግሞ እነዚሁ በ behavioral ወይም ደግሞ biological የተናቸው ለየት ያሉትን ደግሞ እነሱን እንደ savage ወስደው እነሱን exclude ያደረጓቸው ነበር ማለት ነው። ለምሳሌ ማየት እንችላለን የናዚውን ማለት ነው። ሂትለር ብዙ አይሁዳውያንን ጨፍጭፏል። እሱም ደግሞ ምንድን ነው ያለው? ሌሎቹ እነሱ inferior ናቸው፣ እኛ ደግሞ superior ነን በሚለው ሀሳብ ማለት ነው። ለዛሬ እንግዲህ እስከዚህ ድረስ አይተናል። ቀጣይ ደግሞ በ part 3 የመጨረሻውን part ይዤላችሁ እመጣለሁኝ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። አብራችሁኝ የቆየሁት ቤቲ ነበርኩኝ። መልካም ጥናት ይሁንላችሁ። እስካሁን subscribe ካላደረጋችሁ subscribe አድርጉ። ቪዲዮ ጠቃሚ ሆኖ ካገኛችሁት ደግሞ please ለጓደኞቻችሁ share ማድረግ እንዳትረሱ። ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።